ሞት ትናንት ያኗኗረን አብሮን የደገሰ፣ በቤት በመንደሩ ስቆ እንዳልነገሰ፣ የእሱን ቀን አክትሞ ጥሎን ገሰገሰ። ያ ሁሉ አለፈና አፈር ተንተራሰ። እንዳ እንዳልተሳቀ አጥቶና አግብቶ፣ ከብሮም እንዳልታየ ሽጦና ገቢቶ፣ በሄደበት መሬት ዛሬ አየነው ገብቶ። የወጣትነት ጉልበት ላልቶና ደካክሞ፣ የልጅነት ወዙ ወይቦና ከስሞ፣ ስንቱ ሰው ተለየን አብሮን ሲስቅ ከርሞ። ስንቱም ልጅ ተለየን ጉተናው ሳይጠና፣ ገና እንደጀመረ የኑሮን ጎዳና፣ ገና ሳይደርስበት የሶስቱን ጉልቻ፣ ሳይደገስለት ለትዳር ጋብቻ። ከቶ ስንቱ ሄደ ስንቱ ሰው አለቀ፣ የተጻፈለትን ቀን እየጠበቀ። ተው ወንድሜ ይብቃን የሞት መታወሩ፣ በቤት በመኪና ጠንብዞ መስገሩ፣ ቀብሩን መዘንጋቱ በቃ ያክትምለት፣ በመልካም ምንተካው ያለፈውን ዕለት።
الحمد لله وكفى وسلام على عباده الذين اصطفى። ሁላችንም ወደ ዱንያ ስንመጣ እንምጣ ብለን ማመልከቻ አስገብተን አይደለም የመጣ ነው። ሁላችንም በዚህ ጊዜ እንፈጠርም ብለን ጊዜም መርጠን አይደለም ወደ ዱንያ የመጣ ነው። ምንም በማናቀው ሁኔታ ነው ወደዚች ዱንያ የመጣ ነው። ስንመጣ ሰርተን ማለፍ ያለብን ነገር አለ። ለምን ከፊት ለፊታችን ማንንም የማይምር ሞት የሚባል ሰይፍ አለ። የሰውን ልጅ ያርደዋል። በቃ ወረፋ ሁሉም ይጠብቃል። ያቺ ወረፋ ሲደርስ መሞት አይቀርም። በህይወት እና በሞት መካከል ያሉትን ጊዜ ግን መጠቀም ግድ ይለናል። እውነት ነፍሳችንን የምንወድ ከሆነ፣ ለነፍሳችን አሳቢዎች ከሆንን ማለት ነው። የሰው ልጅ ወደ ዱንያ ሲመጣ እያለቀሰ ነው የመጣው። ሁሉም እያለቃቀሰ ነው ወደ ዱንያ የመጣው። ቁም ነገሩ ስትመጣ እያለቀስክ መምጣትህ ሳይሆን ወደ አኼራ ስትሄድ ወይም ደግሞ በሞት ዱንያን ለቀህ ስትሄድ ደግሞ ያንተ ሁኔታ በምን ሁኔታ ነው የሚሆነው? ዋናው ቁም ነገር እሱ ጋር ነው። ለምን ሁሉም አንድ ነው። ሲመጣ አልቅሶ ነው የሚመጣው። በጎንህ ያሉ ሰዎች አንተ በመወለድህ ተደስተው ይስቃሉ፣ ይደሰታሉ። እናት እንኳን በሰላም ተገላገልሽ ትባላለች። አባት እንኳን ለልጅ አበቃህ እንኳን ደስ ያለህ ይባላል። ሰው ይደሰታል። አንተ እያለቀስክ ትመጣለህ። እያለቀስክ ወደ ዱንያ ትቀላቀላለህ። መጨረሻ ላይስ ዱንያን ለቀህ ትሄዳለህ። ማንም ይቀር የለም። ማንም የሚቀር የለም። ሁሉም በየተራ ይሄዳታል። ሁሉም ይጓዛታል። ያቺን የሩቅ ጉዞ የሌለው ባዶውን ያለው ስንቁን ይዞ። ሐጅ መሐመድ ወሌ እንዳሉት አላህ ይርሐማቸው፣ ትሄዳለህ። ሁላችንም እንሄዳለን። ከዛስ ታለቅሳለህ ወይስ ትስቃለህ? ምርጫ ያንተ ነው። መሳቅ ከፈለክ ሐዘንም ትካዜም እንዳይኖርብህ ከፈለክ በዱንያ ላይ አላሁ ተባረከ ወተዓላ ተገዛው በብቸኝነት።
ተውሒድህን አስተካክል። የከለከለህን ነገር ራቅ፣ ያዘዘህን ነገር ስራ። በተቻለህ መጠን ጊዜህን ተጠቀም። ከዛስ በሞትክ ጊዜ መላይኮች ምንድን ነው የሚለው? إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة። መላይኮች የሚወርዱት ለምንድን? ألا تخافوا ብስራት፣ አትፍሩ። በቃ ምንም ያስፈራ ነገር የለም። ወደፊት የሚገጥማችሁ መንገድ፣ የምትሄዱበት መንገድ የሚያስፈራ አይደለም። ለእናንተ ምንም የሚያስፈራ አይደለም። ወላ ተሕዘኑ፣ እንዲሁም አትዘኑ። ዱንያ ላይ ትተን የመጣነው ነገር አለ፣ የተውነው ነገር አለ ብላችሁ የምታዝኑበትም ምንም ምክንያት የለም። ለእናንተ እኮ ምን ተዘጋጅቷል? ጀነት። ወአብሽሩ፣ አይዟችሁ፣ አብሽሩ ቢልጀነት ለቲ ኩንቱም ትውዓዱን። ያቺ የምትቀጠሯት ጀነት፣ የምትቀጠሯት ማለት ዱንያ ላይ መልካም ለሰራ ጀነት አለው ይባል የለ? ያን ይኸው ልታገኙት ነው ወደፊት። ስለዚህ እናንተ ምንም የሚያሳስባችሁ፣ የሚያስለቅሳችሁ፣ የሚያስፈራችሁ፣ የሚያሳዝናችሁ ነገር የለም ይባላል። በተቃራኒው ደግሞ በጌታው የካደ፣ ሽርክ ላይ ወደቀ፣ እንዲሁ በጨዋታ በዛዛታ ጊዜውን የጨረሰ የሚደነግጥበት፣ የሚፈራበት፣ የሚያዝንበት፣ የሚያለቅስበት ጊዜ ይሆናል ማለት ነው። ስለዚህ መምረጥ ነው በጊዜ። እንደተወለደን እንደተወለድ ነው አልቅሰን ከዱንያ እንወጣለን ካልን ምርጫው ክፍት ነው። ላ ሁለቴ አላለቅስም፣ ወደ ዱንያ ስመጣ ያለቀስኩት ይበቃኛል ያለ ሰውም እንግዲህ ጁህድ ያደርግ፣ ይስራ። ولدتك أمك يا ابن آدم باكيا والناس حولك يضحكون سرورا فاجهد لنفسك أن تكون إذا بكوا في يوم موتك ضاحكا مسرورا። አንተ የአደም ልጅ ሆይ፣ እናትህ ወለደች፣ አንተ እያለቀስክ ሰዎች እየሳቁ፣ በአንተ ዙሪያ ያሉ ሰዎች እየሳቁ፣ እንግዲህ የሞትክ ቀን ደግሞ አንተ ስቀህ ለመውጣት እነሱ ሲያለቅሱ በአንተ ሞት፣ ያው ስትሞት ያለቅሳል ቤተሰብ፣ የሚያቀሰው ያለቅሳል። ግን አንተ እንደነሱ ማልቀስ የለብህ። የዛኔ አንተ ስቀህ መውጣት አለብህ። ግን ስቀህ ለመውጣት መስራት አለብህ። እንዲሁ በዕጣ የምታገኘው አይደለም፣ በስራ የሚገኝ ነው። ስራ። ከመሞትህ በፊት ህይወትህን ተጠቀምበት። ከማርጀትህ በፊት ወጣትነትህን ተጠቀምበት። ከመታመምህ በፊት ጤንነትህን ተጠቀምበት። Busy ከመሆንህ በፊት ክፍት ሰዓትህን፣ ፈራግ የሆንክበትን ሰዓት ተጠቀምበት። ስለዚህ ከዱንያ ስንወጣ እማናዝን፣ እማንተክዝ፣ ስቀን የምንወጣ አላሁ ተባረከ ወተዓላ ያድርገን። ወልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወአስሓቢሂ አጅመዒን።